እንዴት ናችሁ? በያላችሁበት ሰላምታ ይድረስ። አቤል ስፖርት ላይ ትገኛላችሁ። ለ page አዲስ የሆናችሁ like፣ subscribe፣ share እንድታደርጉ እንዲሁም ብዙዎች ጋር እንዲደርስ በአክብሮት እጠይቃለሁ። እና ማንቸስተር ዩናይትድን እንመልከት። በዚህኛው የዝውውር መስኮት ራሳቸውን እያጠናከሩ ከሚገኙ ክለቦች ውስጥ አንዱ ግን ደግሞ ባለፉት ሁለት የእንግሊዝ ፕሪምየር ሊግ መርሃ ግብሮች መነሻ ምክንያት በርከት ያሉ ሀሳቦች ከሚነሱባቸው ክለቦች ውስጥ አንዱ ሆኖ ደግሞ እየተመለከትነው እንገኛለን። አሁን ላይ በማንቸስተር ዩናይትድ የሚገኙ ተጫዋቾች በዝውውሩ ሂደቱ ላይ ይለቃሉ አይለቁም፣ እንዲሁም ደግሞ ማንቸስተር ዩናይትድ በሊግ ካፕ ያለበትን ከሁለተኛ round ጀምሮ ደግሞ በእንግሊዝ ፕሪምየር ሊግ መርሃ ግብሮቹን ማከናወን ይጀምራል። እንዲሁም ከክለቡ ሊለቁ ከጫፍ ደርሰዋል ተብሎም የሚነሱ ተጫዋቾች አሉ። እነዚህ ባሉበት ሁኔታ የትኛው ተጫዋች ከክለቡ ይለቃል የሚለው ጉዳይ እስካሁን ድረስ ምላሽ ካላገኙት የዝውውር ሂደቶች ውስጥ አንዱ ሆኗል። እና ከነዛ መካከል የዩናይትድ አምበል በመሆን ከኦሌ ጉናር ሶልሻየር ቡድን ጀምሮ ባለፉት ዓመታት የቡድኑ ቁልፍ ተጫዋቾች መካከል አንዱ ብሩኖ ፈርናንዴዝ ነው። እንደምታስታውሱት የተጫዋቹ ወኪል በመሆን የሚታወቀው ሚጉኤል ፒኒሆ ወደ ሪያድ አቅንቶ ነበር። አልናስርን እና አልኢቲሃድን ለማነጋገር ጥረት አድርገው ወደ 200 ሚሊዮን ፓውንድ የሚጠጋ ገንዘብ ለ3 ዓመት ቦነስን ጨምሮ ለተጫዋቹ በዝውውር ሂደቱ ላይ ገንዘብ አቅርበውለት ነበር። ግን ብሩኖ ፈርናንዴዝ ይህንን ከመቀበል ባሻገር እዛው በማንቸስተር ዩናይትድ ቆይታን ማድረግ ምርጫውን አድርጓል ተጫዋቹ። እና አሁንም እስከ ይሄኛው season በፍጹም ከክለቡ ጋር የሚለያይ እንዳልሆነ ተረጋግጧል። በእርግጥ ይሄኛው season ብቻ አይደለም፣ ተጫዋቹም እንደተናገረው ቀጣዩ 2026 ከፖርቹጋል ብሔራዊ ቡድን ጋር መርሃ ግብሩን እስከሚያከናወን ድረስ በፍጹም ከዚህ ክለብ እንደማይለያይና ቆይታው በአውሮፓ ቡድኖች የማድረግ ፍላጎት እንዳለው ነው ተጫዋቹ የተገለጸው። ይህ ማለት obviously በማንቸስተር ዩናይትድ የሚቆይበት እድሉ በጣም የተረጋገጠ ነው ማለት እንችላለን። ከዛ ባለፈ እሱን እንኳን በቀጥታ like to like መቀየር የሚያስችል የ100 ሚሊዮን ፓውንድ የሚጠጋ ገንዘብ ከወደ ሳውዲ በኩል invest ይደረግ እንጂ በይፋ ደግሞ ዩናይትድ ይህንን ተጫዋች ሊተካበት የሚችለውን ጊዜ በዚህ ሰዓት ያገኛል ተብሎ አይታሰብም። 5 ቀናቶች ብቻ ናቸው የዝውውር መስኮቱ ሊዘጋ የቀሩት። በዚህ ምክንያት ተጫዋቹ ሊቆይ ይችላል። ግን አሰልጣኝ ሩበን አሞሪም ሌላው በማንቸስተር ዩናይትድ ውስጥ መከፋፈልን እያመጡ ከሚገኙ ተግባራቶች ውስጥ አንዱ የኮቢ ሜኖን የተመለከተ ጉዳይ ነው። ኮቢ ሜኖ በማንቸስተር ዩናይትድ መልቀቅ እንደሚፈልግ ዘጋርዲያን አስነብቧል። እንዲሁም ዴይሊ ሜልም ይህንን ጉዳይ ይዞት ወጥቷል ከሰዓታት በፊት። ምንድን ነው የሚለው? እንዲሁም የዴይሊ ሜል መረጃ አሰልጣኝ ሩበን አሞሪም guaranteed የማይሆኑለት ከሆነና specifically ተጫዋቹ በስብስባቸው ውስጥ ያለውን ቀጣዩን ጊዜ ይፋ እስካላደረጉለት ድረስ ተጫዋቹ ከክለቡ ጋር የመቆየትና በክለቡ በኩል የቀረበለትን ኮንትራት የማራዘም ሳይሆን ከማንቸስተር ዩናይትድ የመለያየት ፍላጎት እንዳለው ይሄኛው መረጃ ያትታል። እንዲያውም ዘጋርዲያን ደግሞ ቃል በቃል ምንድን ነው የሚለው? ተጫዋቹ ከዩናይትድ መልቀቅ ይፈልጋል የሚልን መረጃ ያመላክታል። እሳቸው ደግሞ ባለፉት 120 ደቂቃዎች በእንግሊዝ ፕሪሚየር ሊግ በነበራቸው ደቂቃ ተጫዋቹን ሊያጫውቱት አልቻሉም። ለመጨረሻ ጊዜ በኤፍኤ ካፕ መርሃ ግብር ያችን ጎል ካስቆጠረ በኋላ ተጫዋቹን በሜዳ ውስጥ መመልከት አልቻለም። ይልቁን እንዲያውም አንዳንድ መረጃዎች እንደሚጠቁሙት ወደ ዩናይትድ የዚህኛው የውድድር ዓመት pre-season ሲመጣ አዎንታዊ አመለካከት ኖሯቸው ዩናይትድን ከተቀላቀሉ ተጫዋቾች መካከል ወደ pre-season ኑ ሲመጣ ማለት ነው አንዱ ኮቢ ሜኖ እንደነበረና በቡድን ውስጥ ደግሞ ብዙ ይጠበቁ ከነበሩ ተጫዋቾች መካከል አንዱ ነው። እንዲያውም አንዳንዶች እንደሚሉት ዩናይትድ ያለፉትን ዓመታት ቢያንስ ቢያንስ በየ squad ኡ አንድና ሁለት ተጫዋቾችን በስብስብ ውስጥ ከካሪንግተን አካዳሚ ከወጡ ተጫዋቾች መካከል ተስፋ ያለውን ተጫዋች ያስተዋወቅ ነበር። ዘንድሮ ያንን ከማድረግ ባሻገር ግዢዎች ላይ በጣም ያተኮረ ቡድን ነው የሚልም ሀሳቦች ይነሱበት ነበር። እና አሁን እንግዲህ ዩናይትድ ጥሩ ጊዜን እያሳለፈ ነው ለማለት እንቸገራለን። ይሄኛውንም ተጫዋቹ ደግሞ ሊያጣ የሚችልበት እድል እንዳለ ነው እንግዲህ ከወዲህ እየወጣ የሚገኘው መረጃ። እሳቸው እንዳሉት ለብዙዎቻችን የሚዋጥ ነው የማይዋጥ ነው የሚለው መረጃ ባለበት ሁሉ ሩበን አሞሪም ማለት ነው ኮቢ ሜኑና ብሩኖ ፈርናንዴሽ ለአንድ ቦታ የሚፎካከሩ ተጫዋቾች ናቸው በማለት ሀሳባቸውን አጋርተዋል። የምር ግን ኮቢ ሜኑና ብሩኖ ፈርናንዴሽ ለአንድ ቦታ የሚፎካከሩ ተጫዋቾች ናቸው? ይህ እጅግ በጣም አስቸጋሪ ይመስለኛል። ዩናይትድ ባሳለፍነው የውድድር ዓመት 15ኛ ሆኖ ማጠናቀቁን ተከትሎ እንግዲህ እንደምትመለከቱት ከ1990 በኋላ ምናልባትም በእንግሊዝ ፕሪሚየር ሊግ ከተመለከትናቸው በጣም ጥሩ ከሚባሉ ቡድኖች ውስጥ አንዱ፣ በአውሮፓ መድረክ ካልተሳተፈባቸው ጊዜያቶች ውስጥ ይሄኛው ደግሞ ለዩናይትድ እጅግ በጣም አስቸጋሪ ይመስላል። ከ1948 በኋላ ለመጀመሪያ ጊዜ League Cup መርሃ ግብር ማለት ነው በ League Two ከሚሳተፉ ክለቦች ውስጥ አንዱ ግሪምስቢ ከተሰኘ ክለብ ጋር መርሃ ግብሩን ያከናውናል። ይሄ ለዩናይትድ ምናልባት ያሳለፍነው ውድድር ዓመት ጥሩ ካለማሳለፉ መነሻ አንዱ ይህንን ጨዋታ እንዲያከናውንም ጭምር ያስገድደው ይመስላል። 4 ሰዓት ላይ ከሜዳ ውጭ የሚያደርገው መርሃ ግብር የሚጠበቅ ይሆናል በሩበን አሞሪም ቡድን ውስጥ። ይሄ ባለበት ሂደት ውስጥ ደግሞ ምናልባት በአሰልጣኙ በኩል እየተነገረ የሚገኘው ከ2014 በኋላ እንዲህ አይነት መርሃ ግብሮችን እንዲያከናውን ተገዷል። 2014 በተመሳሳይ ከኤምኬ ዶንስ ጋር የነበራቸውን መርሃ ግብር 4-0 ነበረ መሸነፍ የቻለው። በወቅቱ ዴሊ አሊ 18 ዓመቱ ነበር እዛ ቡድን ውስጥ ከነበሩ ተጫዋቾች መካከል አንዱ እና እንዲያውም አንዳንዶች እንደሚሉት ዩናይትድ በአውሮፓ መድረክ በዚህኛው ውድድር ዓመት ሳይሳተፍ ወደ እንግሊዝ ፕሪሚየር ሊግ መምጣቱ ይልቅ ክለቡን የሚጠቅመው የውድድር ዓመት ሊሆን ይችላሉ የሚሉ ሀሳቦች ይነሳሉ። እንግዲህ እሳቸው እንደሚሉት እንደነ ኮቢ ሜኖ፣ ሃሪ ማጓየር፣ ማኑኤል ኡጋርቴ፣ ጆሹዋ ዚርክዚ ያሉ ተጫዋቾች በዚህኛው መርሃ ግብር ደግሞ በቋሚነት የመመልከት እድል እንደሚኖርም ጭምር ተናግረዋል። Rotate አደርጋለሁ ቡድኔን የሚል ሀሳባቸውን ነው እንግዲህ ያጋሩት። ባለፉት የቅርብ ጨዋታዎቻቸው ደግሞ ጆሹዋ ዚርክዚም ቢሆን እነዚህ ቅድም ከላይ ያነሳናቸው ተጫዋቾች የቋሚነትን እድል አላገኙም። Even if ያሳለፍነው ውድድር ዓመት የቡድናቸው ቁጥር አንድ የነበረው ግብ ጠባቂ አንድሬ ኦናናም በዩናይትድ ባለፉት ሁለት ጨዋታዎች በቋሚነት የመሰለፍን እድል ማግኘት ካልቻሉ ተጫዋቾች መካከል አንዱ ነው። እንዲሁም ታዳጊዎች አይደን ሄቨን እና ታይለር ፍሬድሪክሰን በተመሳሳይ በዚህኛው ጨዋታ ላይ የመጫወትን እድል ያገኛሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ፣ እንዲሁም ደግሞ ከጉዳቱ እያገገሙ ከሚገኙ ተጫዋቾች መካከል ኑሳይር ማዝራዊ ሌላው በዩናይትድ ቤት ውስጥ በእንዲህ አይነት rotation የሚቀጥለውን ይሄኛውን የውድድር ዓመት የመጫወትን እድል ያገኛሉ ተብለው ከሚጠበቁ ተጫዋቾች መካከል የመሆን እድላቸው ሰፊ ነው። በተመሳሳይ ራስመስ ሆይሉንድን በተመለከተ አሁን ወደ ናፖሊ የማቅናት ጉዳይ almost እየተረጋገጠ እንደሚገኝ የተመለከተ ነው። ይሄ bomb squad ከሚባለው የማንቸስተር ዩናይትድ ስብስብ ውጭ ነው። Of course እንደነ ጄደን ሳንቾ፣ አንቶኒ፣ አሌሃንድሮ ጋርናቾ፣ ታይረል ማላሲያ ካሉ ተጫዋቾች መካከል። እንዲሁም ከአንቶኒ ጋር በተያያዘ የተነሳ የሚገኘው ከባለፉት 2 ሳምንታት ማንቸስተር ዩናይትድ እና ሪያል ቤቲስ በትክክል እድገት ያለው ውይይቶችን ስለማድረጋቸው ተረጋግጧል። ይልቁኑ ተጫዋቹ በጣም በጥቂት ቀናቶች ውስጥ ወደ ያሳለፍነው ውድድር ዓመት በውሰት ውል ወዳሳለፈበት ሪያል ቤቲስ በውሰት ውል ከዛ ደግሞ በቋሚነት ኮንትራቱን አራዝሞ ወደ ሪያል ቤቲስ እንደሚቀላቀል ነው የተረጋገጠው። በ2022 ኤሪክ ቴን ሃግ ካስፈረሟቸውና የማንቸስተር ዩናይትድ የምንጊዜም ውድ ፈራሚዎች መካከል አንዱ የነበረው 82 ሚሊዮን ፓውንድ የወጣበት አንቶኒ ወደ ባሳለፍነው ውድድር ዓመት በውሰት ውል ወዳሳለፈበት የስፔኑ ላሊጋ ሪያል ቤቲስ እንደሚያቀና አሁን እየወጡ ያሉ መረጃዎች ያመላክታሉ። ይሄ ለተጫዋቹ የምር ለመናገር ጥሩ የውድድር ዓመትን እንዲያሳልፍም ጭምር የሚያግዘው ስለመሆኑ በርካቶች ያነሳሉ። ከእንግሊዝ ፕሪሚየር ሊግ በተሻለ መልኩ ያለ ጫና ውድድሮቹን ማከናወን ወደሚፈልግበትና ወደሚችልበት ቡድንም ጭምር እንዲሄድ የሚያግዘው በመሆኑ ምክንያት ለአንቶኒ የተሻለ ጊዜን እንዲያሳልፍም ጭምር ያግዘዋል የሚሉ ሀሳቦች እየተነሱ ነው የሚገኙት። ይሄ ከሆነ አንድ ጥሩ ነገሩ በዚህ ቡድን ውስጥ አብዛኛው ነገሩ የተሻለ ነበረ። ጎሎችን ሲያስቆጠር ነበር። ሊያውም ዝም ብሎ ተራ የምንላቸው ጎሎች አልነበሩም ሲያስቆጠር የነበረው። የማሸነፊያ ጎሎችን በቡድኖች ውስጥ ሲያስቆጠሩ ከነበሩ ተጫዋቾች መካከል አንዱ እንደነበረ ተመልክተናል። እንዲሁም ደግሞ ከዚህኛው ጨዋታ ጋር በተያያዘ ማርክ ኦግዲን የተሰኘ አንድ የመረጃ ምንጭ እየጠቆመ እንደሚገኘው አንድሬ ኦናና፣ ራሱ ቤንያሚን ሴስኮ እንዲሁም ደግሞ ኮቢ ሜኖ በቋሚነት እንደሚጀምሩ ተረጋግጧል የሚሉ መረጃዎችን ይዘው እየወጡ ይገኛሉ። ከዛ ባለፈ ግን ዩናይትድን በተመለከተ ምናልባት በዚህ ሰዓት ላይ በርካቶችን እያነጋገሩ ከሚገኙ ጉዳዮች ውስጥ አንዱ ቀደም ሲል ያነሳነው የብሩኖ ፈርናንዴዝን የተመለከተው ጉዳይ ነው። የምር ግን ብሩኖ ፈርናንዴዥ ያለ ብሩኖ ፈርናንዴዥ ጥሩ መሆን የሚችለውን ማንቸስተር ዩናይትድ መመልከት የምንችልበት ጊዜ ላይ እንገኛለን ወይ? ያለፉትን ዓመታት የዩናይትድ በጣም ቁልፍ ከሚባሉ ተጫዋቾች መካከል አንዱ ነው። በአብዛኞቹ ስታቲስቲክሶች ያለ ብሩኖ ፈርናንዴሽ እየተጓዘ የሚገኘውን ማንቸስተር ዩናይትድ አሁን እየተመለከትነው በሚገኘው ደረጃ ላይ ማግኘት እንችላለን የሚሉ ሀሳቦችን ለማንሳት ፍጹም በሚያስቸግር መልኩ የቡድኑ ቁልፍ ከነበሩ ተጫዋቾች መካከል አንዱ ነው እና ይሄ ሁሉ ባለበት ሁኔታ ለምን ያለሱ በማንቸስተር ዩናይትድ መቀጠል አይችልም የሚሉ ስጋቶች ሊነሱ አይገባም የሚሉ ሀሳቦችም ጭምር ደግሞ የሚነሱበት ተጫዋች ሆኖ እየተመለከትነው እንገኛለን። አንዳንዶች እንደሚሉት የማንቸስተር ዩናይትድ ስብስብ ለብሩኖ ፈርናንዴሽ አሊያስ ብሩኖ ፈርናንዴሽ ለማንቸስተር ዩናይትድ የሚሉ ሀሳቦችን ያነሳሉ። እንግዲህ እዚህ ቡድን ውስጥ ከመጣ በኋላ አብዛኞቹ ነገሮች ምናልባት በሱ ጫንቃ ስር የወደቁ፣ በዛው ልክ ደግሞ እያንዳንዱ ውሳኔዎች በሱ ስርም ጭምር የሚያልፉ መሆናቸውን ተመልክተናል። በዩናይትድ ቤት ውስጥ በጣም በፍጥነት ነበር የአምበልነትን ሚናን መረከብ የቻለው። ከዛ ባለፈ በዩናይትድ ቤት ውስጥ የፍጹም ቅጣት ምትን የመምታትን ኃላፊነት መረከብ የቻለው ተጫዋች እሱ ነበር። በዩናይትድ ቤት ውስጥ ብዙ ነገሮችን እሱ ማድረግ የሚችላቸው ነገሮች በደንብ በደንብ ያስተዋልንባቸው ያለፉት ጥቂት ዓመታትን ተመልክተናል። አሁን እሱስ ምናልባት ይሄ ከዚህ ቀደም እንደነበረው በዩናይትድ ቤት ውስጥ ያለው presence በዛው ልክ ትልቅ ሆኖ መቀጠል የሚያስችልበት ደረጃ ላይ ይገኛል ወይ አሊያስ ለማንቸስተር ዩናይትድ ፈተናና ችግር ይሆናል የሚሉ ጉዳዮች ይነሳሉ። ከዚህ መነሻ እየቀረበ ያለው ገንዘብ ለማንቸስተር ዩናይትድ በጣም በቂና ከበቂ በላይ በመሆኑ ምክንያት አንድ ተጫዋቹን ለማምጣት ያወጣው ገንዘብና ተጫዋቹ ለማንቸስተር ዩናይትድ ካገለገለው ግልጋሎት አንጻር ቢለቀው አማራጭ ነው የሚሉ ሀሳቦችም ጭምር የሚነሱበት ነው። እንግዲህ አሰልጣኝ ኤሪክ ቴንሃግ በቡድናቸው በነበሩበት ራሱ ኦሌ ጉናር ሶልሻየር፣ ራልፍ ራንግኒክ እንዲሁም ደግሞ caretaker ሆኖ ለጥቂት ጨዋታዎች እንኳን የተመለከትነው ማይክል ካሪክ ይህንን ተጫዋች በተመለከተ አብዛኞቹ የሚናገሩት እጅግ በጣም ድንቅ quality ያለው ብቻ ሳይሆን ቡድኑን ሜዳ ውስጥም ሆነ ከሜዳ ውጪ በደንብ መምራት የሚያስችል quality እንዳለውም ጭምር ይናገራሉ። ግን በዚህኛው ሳምንት ዩናይትድ ከፉልሃም ጋር በነበረው ጨዋታ እንደምታስታውሱት decisive የሆነን ጎል ማስቆጠር ባለመቻሉ ምክንያት ክለቡ ጎል ማግኘት ሲገባውና በጨዋታው ላይ ጨዋታውን አሸንፎ መውጣት የሚችልበትን እድል ያን እንዳያደርግ አድርጓል እና በዛ ምክንያት ደግሞ ዩናይትድ ነጥብ አጥቶ መውጣት የቻለበት መርሃ ግብር እንደነበረ ተመልክተናል። እንግዲህ የዩናይትድ አማካይን በተመለከተ ብዙ አይነትን ኬሚስትሪዎችን እንድንመለከት ሊጋብዘን ይችላል ይሄኛውንም የውድድር ዓመት። ምክንያቱም ብሩኖ ፈርናንዴሽ ከካዝሜሮ፣ ብሩኖ ፈርናንዴሽ ከሜሰን ማውንት፣ ብሩኖ ፈርናንዴሽ ከማኑኤል ኡጋርቴ በዚያው ጨዋታ ላይ የተመለከትናቸው እንቅስቃሴዎች ነበሩ። በዛ ውስጥ የማርኮ ሲልቫ ቡድን ፍጹም ድንቅ ነበር ማለት እንችላለን። በተለይ የአሌክስ ኢዎቢ እና እንዲሁም ደግሞ የኤሚል ስሚዝሮ የመጨረሻዎቹ ደቂቃዎች ማንቸስተር ዩናይትድን exploit ያደረጉበት መንገድ ፍጹም አስደናቂ እንደነበረም ጭምር ተመልክተናል። ሩበን አሞሪምም ከዛ ጨዋታ በኋላ እሳቸውም እንዳሉት ማለት ነው ያው እንዲህ አይነት ነገሮች ያጋጥማሉ፣ ኃላፊነት መውሰድም ጭምር ይጠበቅበታል ብለዋል ተጫዋቻቸውን በተመለከተ። ከዛ ባለፈ ግን አሁን ላይ የተነሱት የሚገኙ ጥያቄዎች deeply ወደኋላ ተመልሶ እየተጫወተ የሚገኘው ብሩኖ ፈርናንዴሽ በዩናይትድ ቤት ውስጥ ከዚህ በፊት በነበሩት ዓመታት ልክ ተጽዕኖን በደንብ በደንብ የእሱን influence ማሳደር በሚችልበት ልክ ነው ለማለት ያስቸግራል። በተለይ በተጋጣሚ opposition penalty box ውስጥ ያለው የሚሉትን ሀሳቦች ያነሳሉ። ለዛ ደግሞ የቀረቡት በቅርቡ የተመለከትናቸው ያሉት የማንቸስተር ዩናይትድ ተጫዋቾች ማቲያስ ኩኛ፣ ብሪያን ኤምቤሞ እና አዲሱ ፈራሚያቸው ቤንያሚን ሴስኮ ናቸው። እነዚህ ተጫዋቾች ናቸው ይበልጥ ለሳጥን ፍጹም ቀርበው የምንመለከታቸው ተጫዋቾች በሜዳ ውስጥ የሚኖሩት። ይልቁኑ ሁለቱ full back ኦች ለዚህኛው ቦታም ደግሞ በተሻለ መልኩ መቅረብ የሚችሉ ተጫዋቾች ይሆናሉ እና አሁን ላይ የተመለከትነው እንደምንገኘው የብሩኖ ፈርናንዴሽ ጉዳይ ላይ አንዳንድ ሰዎች ጥያቄ ማንሳትም ጭምር የጀመሩባቸው አጋጣሚዎች እንደመሆናቸው ምክንያት በዚህኛው ጉዳይ ላይ ምናልባት ወደፊት በሚኖሩት ቆይታዎች ውስጥ ብሩኖ በዩናይትድ ቤት ውስጥ ተላምዶ ነገሮችን ልክ እንዳለፉት የውድድር ዓመታት ከክራቨን ኮቴጁ ምሽት በኋላ ጥሩ ምሽት ማሳለፍ የሚችልባቸውን የውድድር ዓመታት ይኖሩታል አይኖሩትም የሚሉት ጉዳዮች በደንብ የሚጠበቁ ይመስላሉ። እናም አልሂላልና አልናስር ቀደም ሲል እንዳልነው ከሳውዲ ፕሮሊግ በመጨረሻዎቹ ሳምንታት የሆነ ነገር ሊያስመለክቱ ይችሉ ይሆን? በጉጉት የሚጠበቅ ነው። 30 ዓመቱ ላይ ይገኛል። ከዛ ባለፈ እስከ deadline day ዎች ባሉት ቀናቶች ውስጥ ደግሞ የዚህ ተጫዋች የሚቀጥለው ውድድር ዓመት ቆይታ ኦልድትራፎርድ አሊያስ ወደ ሳውዲ ሱፐር ሊግ የሚለው ጉዳይ የብዙዎችን ትኩረት እየሳበ የሚቀጥል መርሃ ግብር ይሆናል ማለት ነው። ማንቸስተር ዩናይትድ ቀደም ሲል እንዳጋራነው እንግዲህ ከ2014 በኋላ ጥሩ season ባላሳለፈበት መርሃ ግብር በእንግሊዝ ሊግ ካፕ መርሃ ግብር ኤቨርተን ከማንስፊልድ እንዲሁም ፉልሃም ከብሪስቶል ሲቲ፣ ኦክስፎርድ ዩናይትድ ከብራይተን፣ በተመሳሳይ ጊምሲ ባይ ከማንቸስተር ዩናይትድ ምሽት 4 ሰዓት ላይ የሚያደርጓቸው መርሃ ግብሮች የሚጠበቁ ይሆናሉ። በዚህ በኩል በዩናይትድ በኩል ከማርቲኔዝ እና ከናስር ማዝራዊ ውጭ በጨዋታው ላይ ከጉዳት ውጭ የሆኑ ተጫዋቾች አሉ። በዚህ ምክንያት እንግዲህ ብዙ ነገር እንጠብቃለን። አሰልጣኝ ሩበን አሞሪም ግን አንድ የሰጡት አስተያየት ብዙዎችን እያነጋገረ ይገኛል። ማንቸስተር ዩናይትድ ለአውሮፓ መድረክ ዝግጁ አይደለም ብለዋል። ይህ ፍጹም የሚያስደነግጥ ይመስለኛል። የምር ማንቸስተር ዩናይትድ ለአውሮፓ መድረክ ዝግጁ አይደለም? አሁን ይሄኛው ሀሳብ ይመስለኛል በመግቢያ ላይ ሳጋራው እንደነበረው ዩናይትድን በተመለከተ በአውሮፓ መድረክ መሳተፍ አለመቻሉ፣ week to week አንድ ጨዋታ ብቻ እያከናወነ ፕሪሚየር ሊጉን እንዲቀጥል መሆኑ ለመልካም ነገር የመጣ የውድድር ዓመት ሊሆን ይችላል። በተለይ ደግሞ ይሄኛው ዩናይትድ ፍጹም ባልተዋቀረበትና ፍጹም ጥሩ ባልሆነበት የውድድር ዓመት ላይ ከዚህ በተሻለ ጫናዎች ውስጥ መግባት እንዳይችል በሳምንት አንድ መርሃ ግብር ብቻ ማከናወን። አዎ፣ እንደሚታወቀው የሊግ ካፕ እና የኤፍኤ ካፕ መርሃ ግብሮች ክለቡ ይኖሩታል። ይህንን ከስንት አንድ የሚያጋጥሙ መርሃ ግብሮች እንደመሆናቸው መጠን የዛን ያህል ጫና ላያሳድሩበት ይችላሉ። ግን ከረጅም ዓመታት በኋላ ዩናይትድ እንግዲህ ወደኋላ ተመልሶ ውድድሮችን early እንዲጀምርም ጭምር የተገደደባቸው አጋጣሚዎች ሆነዋል ማለት ነው። ያሳለፍነው ውድድር ዓመት ጥሩ ባለማሳለፉ ምክንያት ከዚህ መነሻ እንግዲህ ብዙ ነገር የሚጠበቅበት ማንቸስተር ዩናይትድ እንዴት ባለ መልኩ ደግሞ ይሄኛውን የ EFL መርሃ ግብሩን ደግሞ ያከናውናል የሚለው ጉዳይ በሰፊ ከሚጠበቁ የጨዋታ ሂደቶች ውስጥ አንዱ እንደሚሆንም ጭምር ይጠበቃል። እና ከዩናይትድ ጋር ባለፉት ጥቂት ሰዓታቶች ውስጥ የወጡ የሚገኙት መረጃዎች እነዚህን ነው እያመላከቱ የሚገኙት። ምናልባት ባለፉት ጥቂት ቀናቶች ከግብ ጠባቂ ጋር በተያያዘ ሴኔ ላመንስን በተመለከተ almost በማንቸስተር ዩናይትድ በሚቀጥለው ውድድር ዓመት የመመልከት እድላችን በጣም ሰፊ ሰፊ ሆኖ የተመለከተን እንገኛለን። ይልቁኑ ገና ካሁኑ ተጫዋቹ በማንቸስተር ዩናይትድ የሚለብሰውንም ጭምር ቲሸርት ስለመታወቁም ጭምር የሚገልጹ መረጃዎች እየወጡ ነው የሚገኙት። አሰልጣኝ ሩበን አሞሪም አልታይ ባይንደርን ቀዳሚ ምርጫቸው አድርገዋል። ከዛ ባለፈ ደግሞ አንድሬ ኦናና በዩናይትድ ቤት ውስጥ የማይቆይበት እድልም ጭምር እንዳለ የተነገረ ነው የሚገኘው። ከዛ ባለፈ በ traditional በሚቀጥለው ውድድር ይህንን ተጫዋች በተመለከተ ቁጥር 1 መለያ ቁጥር በማንቸስተር ዩናይትድ እንደሚሰጠውም ጭምር የሚጠበቅበት ግብ ጠባቂ እንደሚሆንም ጭምር ከወዲሁ የተነሳ ነው የሚገኘው በዩናይትድ በኩል ማለት ነው።